በጣም ከፍቶ የነበረ ከወንድሜ ጋር ተጣልቼ live ገብቼ ብዙ ነገሮችን ተናግሬያለሁ። ብዙዎቻችሁ ተጨንቃችኋል፣ በውስጥም ደውላችሁልኛል። ያልፋል፣ ለበጎ ነው፣ አንቺ ብቻ ደህና ሁኚ፣ ዋናው ጤና ነው ምናምን ብላችሁኝ ብዙ ነገር ብላችሁኛል። በጣም ነው የማመሰግነው። ሌላው ደግሞ ለቤቴ አዲስ ከሆናችሁ like፣ subscribe ማድረጋችሁን አትርሱ። ነባሮች ደግሞ like like አድርጉ፣ አበረታቱኝ። ቢያንስ እንኳን ከሰው ኩሽና አውጡኝ ማለት ነው። ለካ ይህን ያህል ትወዱኛላችሁ፣ እንደምትወዱኝ ነው ያሳያችሁኝ። ቁጥር ያላችሁ ልጆች በውስጥ ደውላችሁ አይዞሽ፣ ሁሉ ነገር ያልፋል፣ ይሄ እኮ ምድር ነው፣ ለምን አባቱ ብለሽ ለሚወድሽም ለሚጠላሽም እንደዚህማ መናገር የለብሽም ብዙ ምክር ለግሳችሁኛል። እወዳችኋለሁ፣ ቃላት የለኝም። ሌላው ደግሞ እቺ በምስሉ ላይ የምታዩዋት የመጣሁበት ርዕሴ ወደ ገደለው ዘሙካ ወደ ገደለው በምስሉ ላይ የምታዩዋት እንግዲህ ፋሲካ ትባላለች ማለት ነው። ፋሲካ እንግዲህ ቲክቶክ ላይ በጣም famous፣ በጣም ገንዘብ የምትሰራ፣ ዩቱብ ላይ ገንዘብ በጣም የምትሰራ፣ በወር ቢያንስ ከ10 ድርሃም በላይ ያላነሰ ገንዘብ ገቢ የምታገኝ፣ እንዲሁ በመዳም ኩሽና ደግሞ ከ2 ዩሮ ከ20 ድርሃም በላይ ገንዘብ የምትሰራ፣ አለቃቅሳ እንግዲህ ሞኛ ሞኝ መስላ፣ ቆዳዋ ሞኝ ነው እንጂ እባብም እኮ ቆዳው ሞኝ ነው፣ ይለሰልሳል። እና ቆዳዋን ሞኝ አድርጋ በጣም በቃ ሰው ልብ ውስጥ ገብታ ሰው እያዘነላት ምናምን ብዙ ነገር እያደረገላት፣ ኢቃማ ሳይኖራት ኢቃማ እንዳለው ሰው ነው በ freedom ወደዛ ወደዚህ እያለች ዱባይ ላይ የምትሰራው። ሁላችሁም ታውቋታላችሁ። እና ዮኒ ማኛ ባለፈ ከሌላ ጋር ተጣልተው ወደ ሃይማኖት ወስደውት ብዙ ነገር ብዙ ነገር ተብሎ ነበረ። እና ዮኒ ማኛ እንደውም ዱባይ ያላችሁ ሰዎች ለእሷ ወረቀት አሰሩላት አዋጥታችሁ ብሎ ወረቀት ሁሉ ሳይሰራላት አይቀርም። እና ልጄ ናፈቀኝ ልጄ ናፈቀኝ ብላ በልጇ እንግዲህ ከኢትዮጵያ አስመጥተውላት ዱባይ ተቀብለውላት ልደቱን ሁሉ አክብረው ብዙ ነገር አድርጎ አብሯት እንዲኖር አድርገዋል፣ ልጇን ማለት ነው። አሁን ደግሞ ምን ትላለች? የማያልፍለት ድሀ ሀብታም ይጋብዛል። ከአሜሪካ ወርቅ ስጦታ ተልኮልኛል። ወርቅ ይቅርብኝ፣ ግን ከልጄ ጋር እንዳልለያይ የልጄን የትምህርት ቤት ክፈሉልኝ አለች። ቆይ ጤነኛውም famous ኡም በወር 1 ሚሊዮን የሚያገኘውም ሁሉም ለማኝ ሆኖ ታዲያ ለምስኪን ማን ነው የሚረዳው? አንቺ እየሰራሽ ነው፣ እያገኘሽ ነው። ከቲክቶክ ራሱ ስንትና ስንት ገንዘብ ነው የምታገኙ። ሁልጊዜ ልመና አይሰለችው? ሁልጊዜ ሰው ወደደኝ ገና ለገና ሰው አዘነልኝ ተብሎ ቆዳሽን ሞኝ አድርገሽ ሁልጊዜ ልመና ሰርተሽ ብይ። ፋሽን እየለበሽ ፀጉርሽን ዊግሽን እየቀጠልሽ በየአይነት እየተሰራሽ እየመጣሽ ልመና አይሰለችሽም እንዴ? አንቺና መሰሎችሽ ማለት ነው እንዴ። እኛ እኮ ላባችንን ጠብ አድርገን እኮ ነው ገንዘብ የምናመጣው። እንኳን አይደለም ለማናውቀው 10 ባዳ ለእናት ለአባት ራሱ ግድ ሆኖብን ነው። አላሁ ሱብሃነ ወተዓላ ቁርአን ላይ ዋጅብ ነው ስላለ ነው። አንቺ ማን ስለሆንሽ ነው ሁሌ ወጥተሽ ልጄን አስተምሩልኝ፣ ልጄን አስመጡልኝ፣ ልጄን እንዲበሉልኝ? ኧረ እባክሽ እውነትሽን ነው። ታዲያ የአንቺ የእናትነት ድርሻ ምንድን ነው? የወለድሽበትም እኮ ትል ይወልዳል። የወለድሽው ላታሳድጊው ነው እንዴ? እኛ የአንቺን ዲቃላ አሳዳጊ ነን እንዴ? ምን ለማለት ፈልገሽ ነው? እድሜ ልክሽን ልመና። እናትነት እንዲህ ነው እንዴ? ሰርተሽ እንደኛ አሳድጊያ። እንኳን እኛ የራሳችንን ልጅ የማንንም ልጅ እያሳደግን ነው። ደፋር ምን ትላለች? በይ የመዳም ቅመሞች አንድ ብር አንድ ብር እንዳሰጡ ለማንም ለምንም አንድ ብር እኔ ነግሬያችኋለሁ። አንድ ብር ማለት ነው። የተሰበረ ብር የተሰበረ ብር ሪያል ሽርፍ እንዳሰጡ። እነሱ በአማረ ወንበር ላይ ቁጭ ብለው ዱባይ ለዙባይ ዋትሳቧት ለማስታወቂያ ብቻ እኮ ከ200,000 ብር በላይ ነው የሚከፈላት አንድ ማስታወቂያ ለመስራት። ዛሬ አሁን ለልጄ ትምህርት ቤት ክፈሉልኝ፣ ለልጄ እንዲበሉልኝ። ኧረ እባክሽ እውነትሽን ነው እንዴ? አይሻልሽም? ፀጉሬን አሰሩኝ። እስቲ ጉዷን እንስማ፣ ጉዷን እንስማና ከዛ ዘሙካ ትቀጥላለች።
አልለያይ የትምህርት ቤት ክፈሉልኝ። በቃ በአራዳ ቋንቋ ተቸግሬ ያለው ገፋ አድርጉኝ ብሏል ሰውዬ። ምንም አታድርጉልኝ ገብርኤልን። ወርቅም እንደዚህ ከአሜሪካ ድረስ አትላኩልኝ። ማለት ወርቁ ያምራል፣ እግዚአብሔር ይስጥልኝ፣ ወርቅ ያልብሳችሁ። ግን በቃ ከልጄ ጋር እንዳልለያይ የትምህርት ቤት ክፈሉልኝ። በቃ በአራዳ ቋንቋ ተቸግሬ ያለው ገፋ አድርጉኝ ብሏል ሰውዬ።
ተቸግር ያለው ገፋ አርጉኝ ብሏል ሰውየው በአራዳ ቋንቋ። እውነትሽን ነው። አንቺ ብልጥ፣ እኔም ብልጥ፣ አንቺም ብልጥ፣ ብልጥ ለብልጥ እኛም ነቅተናል፣ ጉድጓድ ምሰናል። ኧረ እባክሽ ያላንቺ ብልጥ የለም፣ ያላንቺ ጎበዝ የለም፣ ያላንቺ በቃ mood ሚይዝ የለም ሰው ላይ። በጣም ነው የምትገርሙት። ይቺ ልጅ እኮ ወላሂ ወላሂ ምዬ ነው የምነግራችሁ። Copy link share share አድርጉና አድርሱላት። ይቺ ማፈሪያ ማለት ነው። ዘሙካ ነኝ ከሳውዲ አረቢያ እንዳንቺው ገረድ ማለት ነው። ለማስታወቂያ ብቻ ከ200,000 ብር በላይ፣ ከ300,000 ብር በላይ ነው የሚከፈላት አንድ ጊዜ ማስታወቂያ ለመስራት ማለት ነው። ከቲክቶክ በወር 10,000 ድርሃም ነው የምታገኘው። እና የእኛ አንቺ mood መያዣ ነን ወይስ ገና ለገና ህዝብ ስለወደደሽ፣ famous ስለሆንሽ፣ ታዋቂ ስለሆንሽ ይህንን ሚስኪኑን ህዝብ ልታጭጁ? መርዳት ከፈለጋችሁ አጀር የምታገኙበት፣ ሰደቃ የምታገኙበት ብዙ ምስኪኖች አሉ። እንትን ላይ በስልጤ ክልል ያ ሁሉ ጎርፍ ተጥለቅልቀው ለሰው የሚተርፉ አሁን ሰው እጅ ላይ ወድቀው መጠለያ እንኳን የላቸውም። ልጆቻቸውን ብቻ ይዘው ነው ወጥተው ጠራራ ፀሐይ ላይ ሄደው ቁጭ ያሉት። ለእነሱ እርዱ መርዳት ከፈለጋችሁ ነገ አጅር የምታገኙበት። ይቺ አንድ ልጅ ማሳደግ አቅቷት ልጄን አምጡልኝ፣ ልጄን አስተምሩልኝ፣ ልጄንን፣ ኧረ እባክሽ እውነትሽን ነው ተይ እንጂ ያላንቺ ሰው የለም፣ ያላንቺ ብልጥ የለም። እውነትሽን ነው። እኛ ጅል ያንቺ እንዲህ ብላችሁ እንዳትሸወዱ የመዳም ቅመሞቹ። እንኳን አይደለም 10 ባዳ በሚዲያ ያወቃችሁት የገዛ ወንድም የከፋበት ዘመን ነው። አስረግጬ ነው ምነግርሽ። የገዛ ወንድምሽ እንኳን የሚክድበት ዘመን ነው። እኔ ትላንትና ብዙ ነገር ነግሬያችኋለሁ ከራሴ ተሞክሮ። ይሄ ሰገጤ የምታገኙትን ገንዘብ እዛ ሀገራችሁ ቤታችሁን፣ ገንዘባችሁን፣ ባንካችሁን፣ አካውንታችሁን፣ መኪናችሁን፣ ሀብታችሁን ታካብታላችሁ። እኛ እዚህ ጋር ልጄን አሳድጉልኝ። እውነትሽን ነው። አልጋ ላይ ስትደረጊ እኛ አይተን ነበር። ምን አገባን? ልጅ ከወለድሽ ማሳደግ የራስሽ ግዴታ ነው። የሚዲያ ሰው ነው እንደሚያሳድግልሽ። ይህ ንገሩኝ ባይ እኔ ሳልፈልግ የሆነ ነገር ያናግሩኛል። እበትም ትል ይወልዳል አይደለም አንድ ልጅ 10 ልጅ እናሳድጋለን። ይህ ስታስጠላ እድሜ ልኳን ልመና። እኔ እኮ ባታገኝ famous ናት። ቲክቶክ ላይ በጣም ብዙ ብር ነው የምትሰራው። ዩቱብ ላይ በጣም ብዙ ብር ነው የምትሰራው። ቲክቶክ ላይ ብዙ ብር ነው የምትሰራው። ለማስታወቂያ ብቻ ስንትና ስንት ገንዘብ ነው የሚከፈላት። እና አሁን አታፍርም እንደ ወጥታ እርዱኝ። ደግሞ አንዳንድ ደደቦች አሉ እንጂ የሆነ ልከክልህ ምናምን የሆነ የማያልፍለት ድሀ ሀብታም ይጋብዛል። ለራሳቸው የ200 ብር የጆሮ ወርቅ ሳይኖራቸው ለሰው የአንገት ወርቅ surprise ያደርጋሉ። እከሌን ስለምወዳት ይሄንን ስጦታ ላኩላት፣ ይሄ እከሌን ስለምወዳት ይሄን አድርጉላት። መጨረሻ ሳይሳ ለዛ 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 ስትረዳ መጨረሻ ላይ እግዜር ያውቃል እያለች ጸበል ለጸበል ሚካኤል ያውቃል፣ እግዜር ያውቃል፣ ሚካኤል። አረ ተጠንቀቁ። አረ በእናታችሁ እኔን አታሳብዱኝ። ለማንም አትስጡ። ይቺ አሁን የለመደች ናት እኮ፣ የለመደች ጦጣ ሁልጊዜ ሸምጣጣ ለመደች፣ ገንዘብ ለመደች። ትመጣና እርዳታ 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 what እርዱኝ። ልጇን አመጡላት። አሁን ደግሞ አስተምሩልኝ፣ ወርቅ አትግዙልኝ፣ ጭራሽ ጭራሽ ወርቅ አትግዙልኝ። ታዲያ የአንገትሽን ወርቅ ሽጪውና ለልጅሽ ትምህርት ቤት ክፈያ። በጣም ደፋር እኮ ነሽ። ድፍረትሽ ደፋር ሰውና ያልተማረ ሰው አይኑ ትልልቅ ነው የሚባለው ለካ እውነት ነው። ደፋር ነሽ በጣም። ይህንን ግንባርሽን እዚህ ከዚህ እዚህ የገባውን አግጥጠሽ መጥተሽ ሙር ትይዣለሽ ሰው ላይ ሰገጤ ሂጂ ወደዛ ውዶቼ።